አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የካቲት 12 ቀን 929 ዓ.ም. የጣሊያኖች ጭካኔ ቁልጭ ብሎ በአደባባይ የታየበት ወቅት ነበር። አብርሃ ደቦጭና ሞገስ አስገዶም የተባሉ ሁለት ወጣቶች በግራዚያኒ ላይ ቦምብ ጥለው ካቆሰሉት በኋላ አዲስ አበባ ላይ መዓት ወረደባት። ጥቁር ሸሚዝ እየተባሉ የሚታወቁት የፋሺስት ደቀ መዛሙርት መንግሥት አይዟችሁ እያላቸው አዲስ አበባን ቄራ አደረጓት። የሰው ልጅ ጭንቅላት እንደ ዶሮ እየተቀነጠሰ ወደቀ። ቤቶች ከነነዋሪዎቻቸው ጋዩ። እርጉዝ ሴቶች በሳንጃ ተወጉ። የጭፍጨፋው ተቀዳሚ ኢላማ የተማሩ ኢትዮጵያውያን ነበሩ። በተለይም የጥቁር አንበሳ አባላት ከራስ እምሩ ጋር እጃቸውን ከሰጡ በኋላ በከተማይቱ ይገኙ ስለነበር በወረንጦ እየተለቀሙ ተረሸኑ ይላሉ ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ በተባለው መጽሐፋቸው ላይ። ሲቀጥሉም ይህ የምሁራን ጭፍጨፋ አንድ ትውልድ እንዳለ ያጠፋ በመሆኑም በኢትዮጵያ የፖለቲካና ምሁራዊ ታሪክ ላይ የማይሽር ቁስል ጥሎ አለፈ ብለዋል። በዘመኑ የነበሩት ደራሲ ተመስገን ገብሬ የካቲት 12 ቀን በማለት በ1934 ዓ.ም. የጻፉት ጽሑፍ ደግሞ ልብን የሚነካ የጭፍጨፋውን መልክ የሚያሳይ በመሆኑ እንዲህ በክፍል አንድ ዝግጅታችን እንመለከተዋለን። አብራችሁን ቆዩ።
እናትም ከልጇ ልጅም ከእናት ከአባት እንደወጡ በሩ እየተነጠሉ እየተነጠሉ በመትረየስ ጥይት በጣም ተቀበሩ ተቀበሩ ተቀበሩ።
የካቲት 12 ቀን በተመስገን ገብሬ።
አሁን ያልበሳ ልጅ ናስረው በገመድ እናቱ ስትጮህ ስትሆን እብድ በእርሳስ ስትቃጠል ሲወርድባት ወልድ ይህን የሚረዳት አጣ አንድ ዘመድ አጣ አንድ ዘመድ በዱር በገደሉ ሁሉም ሲሰደድ በገዛ አገራቸው ሆነው ነበር ባድን ሆነው ነበር ባድን ረየ ረየ።
ኢጣሊያኖች በኢትዮጵያውያን ላይ ስላደረጉት ጭካኔና የአረመኔነት ሥራ ከመናገር ጠቅላላውን ለታሪክ ትተን መራራ የሆነ የትንግርት ታሪካዊ ሕይወት ለእያንዳንዱ በዚያ ቀን ተሰጥቶታልና የሊቀ ጠበብት እውነቱን ሕይወታቸውን እንመልከተው። እርሳቸው አጭር፣ ጠይም፣ ዐይናቸው ደካማ፣ ግራጫ ጢም ያላቸው፣ ወፍራም፣ ዕድሜያቸው ገፋ ያለ ሰው ናቸው። ኢጣሊያኖች ከለኮሱት ከመንደሮቹ የቃጠሎ እሳት የተነሣ ጊዜው ለማየት ድንግዝግዝ ያለ ነበር። ከብዙ ሰዎች ጋር ከመንደራቸው ተጎትተው ከመጡ በኋላ ጸጥ ብለው ከኢጣሊያኖች ሞትን ብቻ ይጠብቁ ነበር። ሊቀ ጠበብት እውነቱ ዐይናቸውን ከፍተው ዙሪያቸውን ተመለከቱ። ነገር ግን ፈዘው ነበር። በሩቅ የተመለከቱት ሸካራ የሆነው የወጨጫ ተራራ ሰማያዊ መስሎ በሩቅ ታያቸው። ጦም ነበርና ተርበው ነበር። ከወደ ኋላ በኩል ደግሞ ቤታቸው እየነደደ ቀርቷል። ከአንድ ካሚዮን ላይ አንድ የኢጣሊያን ኦፊሰር ወረደና ቀበቶውን ጠበቅ አድርጎ እየቆለፈ መጣ። አጠር ያለ ለግላጋ ባለባበሱ ያማረበት ሰው ነው። የመለየው ቆብ ወደ ግንባሩ በኩል አጋድሎ ማዕዘናዊ የሆነ ስስ ጥፍጥፍ ነው። በትልቁ ጩኸት ከዚያ ያሉ ስንት ናቸው ብሎ ኦፊሰሩ ጠየቀ። ድምፁም የሚያስፈራራ ነበር። ሰርጀንት የሆነው ሹም ሰላምታ ሰጠና 70 ናቸው ሲኞር ማጆሬ ብሎ መለሰ። ሲኞር ሜጀር በቁጣ በጥቂት ሰኮንድ ውስጥ እጨርሳቸዋለሁ፣ ባለ ውሃውን መትረየስ አቅርቡልኝ አለ። ሰርጀንቱ ባለ ውሃውን መትረየስ ብሎ እንደገና ጠየቀ። 6 ሰዎች ባለ ውሃውን መትረየስ ተሸክመው ከካሚዮኑ አውርደው መጡ። እነ ሊቀ ጠበብት እውነቱ ከቆሙበት ከአቃቂ ወንዝ ውስጥ ፊት ለፊታቸው ላይ ወስደው ዝም ብለው ጠመዱት። መትረየሱም ትኩር አድርጎ የሚመለከታቸው ያህል ሆነ። ከባዱ መትረየስ አፉ በጣም ሰፊ ነው። ከሊቀ ጠበብት እውነቱ ቀጥሎ ያለው ሰው ደፋር አይደለም። ድምፁን ከፍ አድርጎ ሊጸልይ ጀመረ። በሥላሴ ስም አማተበ። አአትብ ገጽየ ወኩለንታዬ በትምህርተ መስቀል በስመ ሥላሴ አለ። ከታጠበ ልብስ እንደ ተጨመቀ ያህል ላብ እንደ ውሃ በፊቱ ላይ ፈሰሰበት። ሜጀሩ ወደ መትረየሱ ተራመደ። ፊቱ ልክ የሞት መልአክ ያህል አሁን ሆነ። ጥይት አቀባባዩን እያስተካከለ ከመትረየሱ በኋላ ተንበረከከ። ቀና ብሎ ደግሞ ወደ ሰዎቹ ተመለከተ። መሳሪያ ከመያዛቸው በተቀር ከተያዙት ከ70ው ሰዎች የኢጣሊያኖች ቁጥር ጥቂት ያንስ ነበር። ፊታቸውን አዙሯቸው ብሎ ሜጀሩ ጮኸ። እስረኞች ቀስ በቀስ ብለው ሲዞሩ የአቃቂን ወንዝ ፈሳሽ በፊታቸው በኩል በአንድ እርምጃ ርቀት ብቻ አዩ። አሁን አንድ እርምጃ ወደፊት ይጨምሩ ብሎ በቁጣ ጮኸ። እጅ ለእጅ በገመድ ሰንሰለት የተያዙት እስረኞች አንድ እርምጃ ጨምረው ልክ ከውሃው ግንገል ላይ ቆሙ። ሊቀ ጠበብት እውነቱ ወደፊታቸው ተመለከቱ። ተራራው፣ መስኩ፣ መሬቱም እንደ እንዝርት የሚዞር መሰላቸው። በሩቅ ደግሞ የአቃቂ መድኃኔ ዓለም ቤተ ክርስቲያን ጣራውን አዩ። ይህን ሊያስታውሱ በመቻላቸው ምክንያት ዓለም በጸጥታ እንዳለ ያህል ደግሞ መሰላቸው። በድንገት ግን ለሞት ቀርበዋል። ጫንቃ ለጫንቃ ተፋፍገው ቆመው ከወደ ኋላ በኩል ሊቀ ጠበብት እውነቱ ሞት እንደደረሰባቸው ተሰማቸው። ሜጀሩም የመትረየሱን ቃታ በጣቱ ሲጨብጥ አይተዋል። አላባቸው። ልባቸው ሊፈነዳ እስኪደርስ ድረስ በፍጥነትና በኃይል መታ። ባጠገባቸው ሙቀጫ የሚወቀጥ እንጂ የራሳቸው ልብ እስከማይመስል ድረስ ነበር። ከዚህ በኋላ ከመትረየሱ ወይም ደመና ውስጥ የእርሳስ ዝናብ ዘነበ። መደዳውን በገመድ ተያይዘው ቆመው የነበሩትን እስረኞች የመትረየሱ ወጨፎ ጠረጋቸው። የወንዙን ውሃም ሽቅብ አነሳው፣ ደንጋዮችንም ፈላለጣቸው። ከአቃቂ ከፈሳሹ ወንዝ ላይም ከደም ማዕበላቸው ጋር እንደ ሞገድ ሆነው ገቡ።
በአካፋን በዶማን በባስ በመጥረቢያ የተፈለጣችሁ በእሳተ ነበልባል የተቃጠላችሁ ኧረ ወገንዬ ነረበዬ ታሪክ የማይረሳው አይጠፋም ስማችሁ።
የአቃቂ ወንዝ ለሊቀ ጠበብት እውነቱ ሰውነት ቀዝቃዛ ወይም የሞቀ መሆኑ እስከ ዛሬም አልታወቀም። የመትረየስ እርሳስ የሰበራቸው የድንጋዮች ስባሪ ፊታቸውን ሸነታትሮታል። እንደ ተጠፈጠፈ እንደ ኩበት ከውሃው አሸዋ ላይ ተጣበቁ። በላያቸው ላይ የመትረየስ እርሳስ አየሩን እየሰነጠቀው ሲያፏጭ ነፍሳቸው ትጨማደድና ትፈታ ነበር። የሚያጓራው መትረየስ ዝም አለ። የጫማ ዱካ ወደ ወደቁበት እየቀረበ እንደመጣ ሊቀ ጠበብት እውነቱ ሰሙ። ከሊቀ ጠበብት እውነቱ ጥቂት ራቅ ብሎ ከወደቁት አንድ ሰው ሲያቃትት ነበር። አንዳንድ ጊዜም እንደሚናገር ያህል ነበር። ያለውን ግን ፈጽሞ ለማስተዋል ሊቀ ጠበብት እውነቱ አልቻሉም። የተጋደመበትን አሸዋ በጫማ እየዳሰ ሲኞር ማጆሬ በቀረበ ጊዜ ሊቀ ጠበብት እውነቱ እንደገና ከደረታቸው በኩል መሬቱን አጥብቀው ተጠጉት። ቆስለው ከነበሩት ሰዎች እባክህን ጨርሰን ብለው መግለጽ በማይቻል በስቃይ ድምፅ ሜጀሩን ለመኑት። ሳቀና ተዋቸው። ሊቀ ጠበብት እውነቱም ሲስቅ ሰሙት። ሊቀ ጠበብት እውነቱ ማየት የሚችሉት በአንድ ዓይናቸው ብቻ ነበር። አንዱን ዓይናቸውን ደም አልብሶታል። እርሳስ የነበረው ድንጋይ ፊታቸውን አቁስሎት ነበር። ዓይናቸው እንደሌለ እንጂ ምን እንደሆነ ከቶ አላወቁም። ስቃይም የላቸውም። ትክክል ፊታቸውን ከፍሎ ደማቸው ወደ መሬት ይንጠባጠብ ነበር። ቅድም አይተውት የነበረው ተራራው፣ መስኩ፣ የአቃቂ መድኃኔ ዓለም ቤተ ክርስቲያን፣ ይህ ሁሉ ከፊታቸው ተሰወረ። በእጃቸው የቀረው ዓለም እንደ ኩበት በደረታቸው የተጠፈጠፉበት አሸዋ ብቻ ሆነ። ፍጹም ጸጥታ ነበረ። ከግራ ጎናቸው በኩል ጉንዳን ወረራቸው። ሞተዋልና እንደ ሞቱ ሁሉም መቅረት አለባቸው። ጉንዳኖች ወደ ትኩስ ቁስል ዘመቱ። ከአዲስ አበባ ሸሽተው የሚያመልጡ አያሌ ሰዎች በሩቅ ታዩ። ሲኞር ማጆሬ ከዚያ በኩል ብዙ ሰው ከከተማ ይሸሻል ብሎ ሰርጀንቱ ነገረው። በአንድ ገና ጨዋታ ላይ አንድ ግብ እንደሆነለት ወጣት በትልቅ ደስታ ወደ ሌላው ግብ ዞረ። ዝንጉርጉር የሆነችው ቢራቢሮ ለመያዝ በአበባ ወራት እንደሚፈነድቅ ሕፃንም የሚገደሉ ሌላ ሰዎች ደግሞ በማየቱ ፈነደቀ። አልተከተላቸውም። ቀድሞ ሊቆያቸው በአቋራጭ ሮጠ፣ ቀደመ። ባለ ውሃውን መትረየስ ተሸክመው ወታደሮች ተከተሉ። ከዚያስ በኋላ ምን ሆነ? ምን ተፈጸመ? እውነት ይህ ነገር በሀገራችን ሆኗል? የእውነት ያሳዝናል፣ የምርም ያስቆጫል የሚያስብለውን ታሪክ በክፍል ሁለት ዝግጅታችን ይዘን እንመጣለን። አዎ ታሪኩ ከባድ ነው። የተፈጸመው ነገር ሰቅጣጭ ነው። እንመለስበታለን። ከየካቲት 12 ቀን 929 ዓመተ ምህረት ጀምሮ ለ3 ቀናት በዘለቀው ጭፍጨፋ ሰማዕት ለሆኑት 30,000 ኢትዮጵያውያን በቅድስት ሥላሴ ካቴድራል አጸድ በቆመው ሐውልት ግርጌ ከሰፈረው ግጥም አንዱ እንዲህ ይላል። ሥጋችንን ገድለው ሊቀብሩት ከጀሉ፣ በዚህ ያልነበሩ ሐሰት እንዳይሉ እኒህ አስክሬኖች ይመሰክራሉ ይላሉ። ይህም ታሪክ ተመስገን ገብሬም የዐይን እማኝ ሆኖ የዘገበው ታሪክ ምስክርነት ነው። እነሆ በክፍል አንድ ዝግጅታችን ታሪኩን አቀረብነው። በክፍል ሁለቱ ደግሞ አስገራሚውን የሊቀ ጠበብት እውነቱን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።